ወይዘሮ ሊንዳ አፈቀርኩት አላለችም ወይ ጉድ! ምትገርሚ ነሽ እናንተ። ከዛሬ ነገ እኔ ሀይሚና ብሩኬ ሲቀራረቡ በቃ ላደለ ሀይሚ መጥታ ነገሩን ስታበርደው ሰላም ስታወርድ ምናምን። በነገራችን ላይ ግን ሰሞኑን አልተመቸኝም ነበረ። በምሰራበት ቤት ውስጥ በጣም የሆነ ችግር ተፈጥሮ እና ስራ በጣም በዝቶብኝ ነበረ እና ቪዲዮ አልለቀኩም። ቢያንስ ሳምንት ይሆነኛል። በጣም ጠፍቼ ነበረ። እንዴት ናችሁ እናንተ? ሰላም ናችሁ ወይ? አለው እኔ እግዚአብሔር ይመስገን። እንግዲህ ሳምንት ድረስ እንኳን ቆይቼ ስመጣ ሀይሚና ብሩኬ ታርቀው ሰላም ወርደዋል ብዬ እንኳን አስቤ ነበረ። ምንም የታረቁት ነገር የለም ማለት ሰላም አውርደዋል፣ ሰላም አውርደዋል። ሀይሚ እንግዲህ ሁሉን ነገር ወደኋላ አራግፋ ጥላ በቃ ተረጋግታ ራሷን አረጋግታ እሱንም አረጋግታ ቢያንስ እንኳን በተረጋጋ መንፈስ እንዲያወሩ ሆነዋል ማለት ነው። ግን ደግሞ በቃ ሁለቱ አንድ ላይ አልሆኑም። ስለዚህ እኛ ደግሞ ሁለቱ አንድ ላይ እስካልሆኑ ድረስ ታረቁ ለማለት ራሱ በጣም ነው የሚከብደው። ምክንያቱም እኔ በበኩሌ ሀይሚና ብሩኬ አንድ ላይ ሲሆኑ፣ እንደ በፊታቸው አንድ ላይ ሲሰሩ፣ አንድ ላይ እየተጫወቱ እየሳቁ በቃ እንደ በፊት ደስተኛ ሆነው ሲመጡ ነው እኔ አንድ ላይ ሆኑ ብዬ ለማለት ማስበው ማለት ነው። ጭራሽ ወይዘሮ ሊንዳ ደግሞ ከብሩኬ ጋራ ፍቅር ይዞኛል ብላ እንግዲህ አይታችኋል። የባለፈውን ቪዲዮን አይቼዋለሁ። የቪዲዮ ባልሰራም አይቼዋለሁኝ። እንግዲህ በጥፊ ሁሉ ተማታ ነው እንግዲህ አፍቅሬያለሁ ብላ የሄደችው። የመጣችበትን አላማ እንግዲህ ሀይሚን ለማስቀናት ነው ብለዋል ብሩኬ እንጂ ምንም አይነት አንቺን ፍቅር የሚያስይዝ ነገር የሰራሁት ነገር የለም፣ ያደረግነውን ነገር የለም ብሏታል። እንግዲህ እሷ ደግሞ አይ መቀራረባችን ወደ ፍቅር ተቀይረዋል፣ እኔ አፍቅሬሃለሁኝ ብላ እንግዲህ የድፍረቷ ድፍረት በጥፊ ሁሉ ተማታ ሄዳለች። በዚህ አጋጣሚ ግን በዛ ቪዲዮ ላይ ሀይሚ በጣም ነው ያሳዘነችኝ የእውነት ማለት ከብዙ ጊዜ ጀምሮ አብራ ብዙ ጥሩንም መጥፎውንም አብራ ስታሳልፍ አብራ ቆይታ የመጣችው ሰው አሁን ሌላ ሴት የእሷ አጠገብ ላይ ቆማ አፍቅሬዋለሁ ስትል እኔ እንጃ በጣም ነው የሚከብደው። በእርግጥ እነሱ ያው እኔ ድራማም እየሰሩብን ብዬ ነው የማስበው እንጂ እውነት ከሆነ ግን በጣም ነው የሚያሳዝነው። እውነት ድራማ እየሰሩብን ካልሆነ በጣም ያሳዝናል። በተለይ ለሀይሚ በጣም ነው የሚያሳዝነው እሷ ምክንያቱም ብሩኬን በጣም ነው የምትወደው፣ በጣም ነው የምታፈቅረው። አይኖቿ በደንብ ያስታውቃሉ፣ በደንብ በደንብ እንደምትወደው ማለት ነው። እና እንግዲህ ሊንዳ ደግሞ በዛሬው ቪዲዮ ደግሞ እንግዲህ በጣም ይቅርታ አድርግልኝ ብላ እንግዲህ እሱ ስልኩንም ምንምንም ሁሉ ነገር ዘግቶት ነበረ፣ እሷን እንዳያገኛት ዘግቶ ነበረ ስልኩን። ሀይሚ ናት እንግዲህ ደውላ የጠራችው። ያው እንግዲህ በሀይሚ የሚጨክን አንጀት የለውም እና ሀይሚ ስትጠራው መጥተዋል። እሷም ይቅርታ ከዚህ በኋላ እንደ ጓደኝነት ነው ምንቀጥለው ብላለች። እኔ እኮ መጀመሪያም አላማርሽኝም፣ አንቺ የመጣሽበትን አላማ ራሱ መዘንጋትሽ እኮ ከመጀመሪያ ራሱ ቪዲዮ ስትሰሪ ራሱ ያስታውቃል። ዘለሽ ደረቱ ላይ ነሽ፣ ዘለሽ ብብቱ ስር ነሽ። ኧረ በስመ አብ ምን ጉድ ናችሁ! እንደው ምን ጉድ እንደሆናችሁ እኔ እንጃ። ዘላችሁ በቃ ኧረ በስመ አብ ብቻ በጣም ነው የሚያስጠላው። ያኔ ራሱ እንዲሁ ልጥፍ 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 እያለች ነበረ እንደ ማስትሽ። ይሄ እንደሚመጣ እኔ ጠርጥሬ ነበረ። ብቻ አሁን በድጋሚ እንግዲህ ይቅርታ ጠይቃው በቃ ከዚህ በኋላ እንደ ጓደኛ እሱ ይህንን ሀሳብሽን ታይ፣ ምክንያቱም የሚሆን ነገር አይደለም፣ እኔ ላንቺ የመሆንሽ ሰው አይደለሁም ብሏታል እንግዲህ ብሩኬ። እሷ ደግሞ በቃ እሺ ቢያንስ እንኳን ጓደኝነታችን ብላለች። እንደኔ ግን እንደ ጓደኛ የምትቀጥሉ ብሩኬ ከዚች ልጅ ካራክ እሷ የእውነት ይሄ ነገር ውሸት ካልሆነ የእውነት አፍቅራህ ነገር ከሆነ ማለት ነው። አሁንም እኮ እንደ ጓደኛ ስትቀጥሉ እሷ ገና ፍቅሯ እየጨመረ ገና ፍቅሯ እያየለ ይመጣል እንጂ ፍቅሯ እየቀዘቀዘ አይመጣም። የእውነት ወዳህ የእውነት አፍቅራህ ከሆነ እንግዲህ ውሸት ካልሆነ ማለት ነው። እና ስትቀራረቡ ገና ጓደኝነታችሁ ሲቀጥል በየቀኑ ስትገናኙ ምን ስትሉ ገና ፍቅሯ እየጨመረ ነው የሚመጣው ማለት ነው። እንደኔ ብትራራቁ ባይ ነኝ። በቃ ባትገናኙ።
ከዚህ በኋላ ሁሉን ነገር እርግፍ አድርጋችሁ ትታችሁት አንተ ከሀይሚ ጋር ነው መገናኘት አለብህ፣ ከሀይሚ ጋር ነው መሆን ያለብህ ብዬ ነው እንደኔ የማስበው ማለት ነው። ብቻ በጣም የሚያሳዝን ነገር ነው። ምንም ውጥንቅጡ የወጣ ነገር ነው። አሁንም ቢሆን ምንም የተስተካከለ ነገር የለም። ምንም ሰላም ቢወርድም የሆነ እንደ ባለፈው መሰዳደባቸው መነቋቆራቸው ቢቀርም አሁንም ቢሆን ግን ገና ምንም አልተስተካከለም ማለት ነው። እና ደግሞ ለሙዬ ደግሞ እንግዲህ ሁሉንም ዩቲዩበሮች አንድ ሳይቀሩ፣ የቡታጀራ ዩቲዩበሮች አንድ ሳይቀሩ እጥብ አርጋ ነው ያሰጣቻቸው፣ እያንዳንዳቸውን ማለት ነው። ልክ ልካቸውን ነው የነገረቻቸው። በደንብ አጥባ ነው ያሰጣቻቸው የእውነት። እና ደግ አረግሽልን ለሙዬ፣ እውነት ደግ አረግሽልን። እኛ እኮ በእነሱ ምክንያት ጨጓራችን ተቃጥሏል እንዴ፣ እያሾፉብን እየቀለዱብን ለተመልካች እንኳን ምንም አይነት ክብር ሳይኖራቸው እንደዚህ ልክ ልካቸው ንገሪልን እንጂ። የሚቆነጥጣቸው ሰው፣ የሚቆጣቸው ሰው፣ የሚመክራቸው፣ የሚገጽጻቸው ሰው በደንብ ያስፈልጋቸዋል። በደንብ ማለት ነው። እና እያንዳንዳቸውን እየለየች እያንዳንዳቸውን እየጠራች ሁሉንም ማለት ነው ቡታጀራ ዩቲዩበሮች እያንዳንዳቸውን እየተናገረች ነበረ። በነገራችን ላይ ማለት ነው ለሙ ማለት ነው ለምለም የቡታጀራ ዩቲዩበሮች መነሻ ናት። መነሻ፣ ለሁሉም በር የከፈተች፣ ለሁሉም እዚህ ደረጃ ላይ እንዲደርሱ ያደረገቻቸው እሷ ናት። እያንዳንዳቸውን ማለት ነው። እና በጣም ነው የምወዳትም፣ በጣም ነው የማደንቃት። ጎበዝ ጀግና፣ በቃ የሆነ ታታሪ የስራ ሰው ናት እና ጎበዝ ናት። እኔ ወዳታለሁኝ ማለት ነው። ከድሮም ጀምሮ ነው መከታተላት። በጣም ወዳታለሁ እና ሁላቸውንም እየተናገረች ሁላቸውንም እየገሰጸች ነበረ። ስለ ሁሉም ስለ ሄሉም ተናግራለች፣ ስለ ሀይሚና ብሩኬት፣ ስለ ሩታና አብርሽ፣ ስለ ሁሉም ነው የተናገረችው። ማንኛቸውንም እንደውም comment ላይ እየተጻፈላት ነበረ። እከሌን ሀይሚና ብሩኬ ናት ተናገሪ፣ አብርሽና ሩታ ናት ተናገሪ እየተባለች ነበር። አንዱን ተናግሬ አንደኛውን የምተወው ነገር የለም፣ ሁሉንም ነው የምናገረው ብላለች። እውነቷን ነው። ከተናገረች ሁሉንም ነው የምትናገረው። ምክንያቱም በአሁን ሰዓት አይታችሁ ከሆነ እስቲ ሁሉም ቤት ገብታችሁ፣ ሁሉም የቡታጀራ ዩቲዩበሮች ሁሉም ቤት እስቲ ገብታችሁ እዩ። የሚሰሩት ስራ እኮ ተመሳሳይ ነው። ምንም አንደኛው የተለየ idea ይዞ የሚመጣ ነገር እኮ የለም። የሁሉም ተመሳሳይ፣ አፈቀርኩሽ፣ ሞትኩልሽ፣ ጠፋሁልሽ፣ በቃ ሁሉም ተመሳሳይ ነው። ምንም የተለየ ነገር የሚሰሩት ነገር የለም። በፊት እንደውም እውነት ለመናገር ሀይሚና ብሩኬ በቃ ከውሸት የጸዳ በጣም ደስ የሚል የሚያዝናና የሆነ በቃ እንዴት ነው እነሱን አይታችሁ በቃ ፍቅራቸውን ደስታቸውን ወደ እኛ ሁሉ የሚያጋቡብን በጣም ደስ የሚሉ ምንም አይነት ውሸት ያልተደባለቀበት በቃ ጽድት ያለ ስራ ይዘውም ነበር የሚመጡት የነበረው ማለት ነው። አሁን እነሱ እንኳን በቃ የሚሰሩት ነገር እኔ እንጃ በጣም የሚያስጠላ ነገር ነው። በጣም የሆነ prank እንኳን ቢሆን የተወሰነ ሰዓት ሰርተው የተወሰነ ሰዓት ማቆም አለባቸው። በቃ የሆነ የተንዛዛ ነገር ነው እየሰሩ ያሉት። እና በፊት እነሱ ነበረ ከሁሉም የተለየ በቃ አሪፍ ስራ ይዘው የሚቀርቡት፣ ደስ የሚል ነገር ከውሸት ነፃ የሆነ ነገር ይዘው የሚቀርቡት እነሱ ነበር። አሁን ደግሞ እነሱም ከሌሎቹ ጋር አንድ አይነት ሆነዋል ማለት ነው። እና ስለተናገረቻቸው ምንም እኔ ምንም ቅር አላለኝም። ትንሽ ቆንጠጥ መደረግም መገጻጽም ያስፈልጋቸዋል ማለት ነው። እና አንዳንዶቻችሁ ይሄ ነገር ከዚህ በፊትም እንግዲህ ተነግረዋል። አንዳንድ ለዩቲዩበሮች ገንዘብ የምትሰጡ ብላለች። ለዩቲዩበሮች ገንዘብ የምትሰጡ፣ የቤት ኪራይ የምትከፍሉ፣ ገንዘብ የምትልኩ ብላለች። ይሄ ነገር እውነት ነው። ከዚህ በፊትም ሌላም ሰው ሲናገር ሰምቻለሁ። ሌላም ሰው ብለዋል። እና ልላችሁ የምፈልገው ነገር ውዶቼ፣ ለእነሱ እኮ ምንም አይነት ገንዘብ መላክ አያስፈልግም። የፈለገ ብንወዳቸው የፈለገ ብናደንቃቸው ገንዘብ ለእነሱ መላክ የለባችሁም በፍጹም። ምክንያቱም እነሱ እኮ ቪዲዮቻቸውን ስናይ፣ ቪዲዮቻቸውን like ስናረግ፣ subscribe ስናረግ፣ ቪዲዮቸውን ከመጀመሪያ ጀምሮ እስከ መጨረሻ ስናይላቸው እነሱ በእኛ ገንዘብ ያገኛሉ። በጣም ምርጥ ገንዘብ ነው የሚያገኙት። በጣም እኛ እዚህ ሀገር ስንት ዓመት ሙሉ ሰርተን የማናገኘውን ገንዘብ ነው እነሱ የሚያገኙት። ስለዚህ ለምንድን ነው ለእነሱ ገንዘብ የምትልኩት? እውነቷን ነው። በዚህ እኮ ልትቃወሟት ልትናገራት አይገባም። እውነቱን የተናገረችው ለእኛም በማሰብ ነው ይህንን የተናገረችው። እና እነሱ እዚህ እንደዚህ እንዲያምርባቸው፣ ጥሩ እንዲለብሱ፣ ጥሩ መኪና የሌላቸው መኪና እንዲገዙ፣ በቃ ጥሩ ህይወት እንዲኖሩ እኮ ያደረግናቸው እኛ የአረብ ሀገር ቅመሞች ነን። እሱም ደግሞ ቪዲዮዋቸውን በማየት ለነሱ የምንወዳቸው የምናደንቃቸው ነገር ከሆነ ቪዲዮዋቸውን ካየን ከበቂ በላይ ነው፣ ከበቂ በላይ። ምክንያቱም ቪዲዮዋቸውን ከታየ እነሱ በጣም ምርጥ ገንዘብ ነው የሚያገኙት። እኛ እዚህ አመት እስከ አመት ሰርተን የማናገኘውን ገንዘብ እነሱ በሀገራቸው እንደፈለጉ ወጥተው እንደፈለጉ ገብተው ንጹሕ አየር ተንፍሰው በቃ እንደፈለጉ ሆነው በሀገራቸው፣ እኛ እዚህ ነፃነታችንን አጥተን ነፃነታችን ተነፍጎ በሰው ሀገር ስንት ውጣ ውረድ ተነግሮ የማያልቅ ችግር የማያልቅ ውጣ ውረድን አሳልፈን ነው ገንዘብ የምናገኘው። ስለዚህ ገንዘባችሁን ለማንም ሰው መስጠት የለባችሁ። እኔ ለሙ በተናገረችው በዚህ ሀሳቧ በደንብ ነው የምስማማው። አይደለም ለዩቱበሮች ይቅርና ለቤተሰቦቻችሁ እንኳን ስትልኩ ለእናት ከአባታችሁ ውጪ ለእህት ለወንድም ጤነኛ እስከሆኑ ድረስ ራሳቸው ሰርተው ለፍተው ነው ማግኘት ያለባቸው። ምክንያቱም እናንተም እዚህ እኮ ሰርታችሁ ለፍታችሁ ነው ገንዘብ የምታገኙት። ዛሬ እዚህ ስትሆኑ ላይታወቃችሁ ይችላል። ነገ አገራችሁ ስትገቡ እናንተ ናችሁ የምትቸገሩት። ስትቸገሩ ማንም ሰው ዞር ብሎ አያያችሁም። ማንም ማንም እናንተ ዞር ብሎ የሚያይ ሰው የለም። እና ገንዘባችሁን በስነ ስርዓት ነው መያዝ ያለባችሁ። እና ለሙ በተናገረችው በዚህ ሀሳቧ እስማማለሁ። ቪዲዮዋቸውን ካያችሁ ከበቂ በላይ ነው እና የኔ ውዶች ገንዘባችሁን ለማንም ሰው አትላኩ ልላችሁ እወዳለሁ። በያላችሁበት ሰላም ቆዩኝ። Like አርጉ፣ subscribe አርጉ፣ አበረታቱኝ። ወዳችሁ።